የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በሰሜን ኢትዮጵያ ያጋጠመውን ግጭት ተከትሎ የሰላም አማራጭ የሚያጠና ኮሚቴ ማቋቋሙ ይታወቃል። ባለፉት ቀናት በተካሄዱት የብልጽግና ፓርቲ የስራ አስፈጻሚና ማዕከላዊ ኮሚቴ ስብሰባዎች ላይ የሰላም አማራጭ አጥኚ ኮሚቴ ሪፖርቱንና ምክረ ሀሳቡን ያቀረበ ሲሆን፣ ኮሚቴዎችም ሪፖርትና ምክረ ሀሳቡ ላይ ተወያይተው ማጽደቃቸውን የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ አስታውቀዋል።
የኮሚቴውን ሪፖርት እና ምክረ ሀሳቦችን መነሻ በማድረግ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴና ማዕከላዊ ኮሚቴ ዝርዝር ውይይት አድርገዋል። ሁለቱም ኮሚቴዎች በሙሉ ድምፅ የሰላም አማራጩን በተመለከተ የተጀመረው እንቅስቃሴ እንዲቀጥል ውሳኔ አስተላልፈዋል። የውሳኔውንም ተግባራዊነት የሚከታተል፣ ሂደቱን የሚከታተልና የሚመራ ኮሚቴ አዋቅረው ኃላፊነት ሰጥተዋል።
የቀረበው የሰላም አማራጭ ሂደት እንዲቀጥል የተወሰነው የተለያዩ መነሻ ሀሳቦችን ከግምት በማስገባት እንደሆነም ዶክተር ጌዲዮን ተናግሯል።
ውሳኔው መነሻ የተደረጉ፣ ታሳቢ የተደረጉ የተለያዩ ነጥቦች አሉ። አንደኛው መነሻና ታሳቢ የተደረገው ነገር ሰላም ለሀገራችን ልማት፣ በሀገራችን ዲሞክራሲያዊ ስርዓት ለመገንባት ማምጣት ለምንፈልገው ኢኮኖሚያዊና ፖለቲካዊ ለውጥ፣ በአጠቃላይ ለብልጽግና ግብና ጉዞ በጣም አስፈላጊና መሰረታዊ መሆኑን፣ ግጭት ሳንፈልገው ሳንመርጠው በግድ የገባንበት፣ ተገደን የገባንበት መሆኑ፣ ግጭቱ ከመቀስቀሱ ቀደም ብሎም የሰላም አማራጮችን ለመፈለግ ያሉ አለመግባባቶች በሰላማዊ በህጋዊ መንገድ እንዲፈቱ ጥረት እየተደረገ እንደነበረ፣ እንዲሁም በጦርነት የሚደርሰውን ሞት፣ ሰብአዊና ቁሳዊ ጉዳት ለማስቆም፣ ተጨማሪ ደም መፋሰስ እንዳይኖር ለማድረግ ሙሉ ትኩረታችንን በተጀመሩ የኢኮኖሚና የፖለቲካ ለውጥ ስራዎች ላይ ለማድረግ፣ በጅማሬ ላይ ያለው የሀገራዊ ምክክር ሂደትም ውጤታማ እንዲሆን፣ በሚፈለገው ደረጃ አካታች እንዲሆን፣ በመጨረሻም በግጭቱ ጉዳት የደረሰባቸው የግጭቱ ሰለባ የሆኑ አካባቢዎች፣ ማህበረሰቦች መልሶ ግንባታ፣ መልሶ ማቋቋም ስራዎችን መስራት እንዲቻል፣ ለእነዚህ ሁሉ ዓላማዎች የሰላም አማራጭን መሞከር አስፈላጊ እንደሆነ ታሳቢ ተደርጓል።
ህገ መንግስታዊነትና ህጋዊነትን ማስከበር፣ የሀገርን መሰረታዊ ጥቅም ማስጠበቅ፣ የአፍሪካ ህብረት የሂደቱ አሳላጭ መሆኑ የሚሉት ጉዳዮችም የሰላም አማራጭ ሂደቱ መርሆች እንዲሆኑ የፓርቲው የስራ አስፈጻሚና ማዕከላዊ ኮሚቴ አቋም መያዛቸውን ተናግረዋል።
እነዚህም መርሆች አንደኛ ህገ መንግስታዊነትና ህጋዊነት፣ የሚደረስበት የመጨረሻ ማንኛውም አይነት ውጤት፣ ማንኛውም አይነት መግባባት ወይም ስምምነት ህገ መንግስታዊነትን የሚያስከብር፣ ህገ መንግስታዊ ስርዓቱ ሙሉ ለሙሉ እንዲከበር የሚያደርግ፣ በህገ መንግስት ውስጥ የተካተቱት መርሆች፣ ድንጋጌዎች፣ ተቋማት እንዲከበሩ የሚያደርግ ውጤት መሆን እንዳለበት አጽንኦት ተሰጥቶታል። በተጨማሪም በሁለተኛ ደረጃ የተነሳው የመርሆች ማዕቀፍ የሰላም ሂደቱ፣ የሰላም ንግግሩ ሂደቱም ሆነ ውጤቱ የሀገርን መሰረታዊ ጥቅሞች፣ የሀገርን ሉዓላዊነት ጨምሮ የሀገርን መሰረታዊ ጥቅም የሚያስከብር፣ የሚያስጠብቅ መሆን እንዳለበት አጽንኦት ተሰጥቶታል። በመጨረሻም ይህ የሰላም ሂደት፣ የሰላም ንግግር መመራት ያለበት፣ ሂደቱን የማሳለጥ ሚና ሊኖረው የሚገባው የአፍሪካ ህብረት እንደሆነ ሁለቱ ኮሚቴዎች፣ የፓርቲው የስራ አስፈጻሚ ኮሚቴና የፓርቲው ማዕከላዊ ኮሚቴ አቋም ይዘዋል።
ለሰላም እድል መስጠትና የሰላምን አጀንዳ አጥብቆ መያዝ ይገባል ሲሉ ኮሚቴዎቹ መወሰናቸውን የተናገሩት ዶክተር ጌዲዮን ጢሞቴዎስ፣ ሰላም ከአንድ ወገን ብቻ የሚመጣ ባለመሆኑ ከሌላኛው አካል የሚመጣ ትንኮሳና መሰል ጉዳዮችን ለመከላከል ሙሉ ዝግጅት እንዲደረግም አቅጣጫ መቀመጡን ጠቁመዋል።
ሆኖም ሰላም በአንድ ወገን ፍላጎት ብቻ የማይመጣ ስለሆነ ማንኛውም ጠባጫሪነት፣ ትንኮሳና ጥቃት ከቀጠለ ለዚህ እንደዚህ ላለው ጥቃት፣ እንደዚህ ላለው ትንኮሳ ተገቢውን የአጸፋ እርምጃ ለመውሰድ ያለን ዝግጁነት፣ በተቋም በሚመለከታቸው ተቋማት በኩል ያለው ዝግጁነት እና ጥንቃቄ በከፍተኛ ደረጃ ተጠናክሮ መቀጠል እንዳለበት፣ ከፍ ያለ መሆን እንዳለበት መግባባት ላይ ተደርሷል። የሰላም አማራጩ እንዲሳካ፣ ውጤታማ እንዲሆን የሀገራችን ሕዝብ፣ ሁሉም ኢትዮጵያውያን በሀገርም ውጭ ያሉ፣ ከሀገሩም ውጭ ያሉ፣ በየትኛውም ክልል ያሉ፣ የትኛውንም ሃይማኖት የሚከተሉ፣ በየትኛውም ማህበረሰብ ክፍል ውስጥ ያሉ ሁሉም ኢትዮጵያውያን ለሁላችንም የሚበጀው፣ ለሁላችንም የሚያዋጣው ሰላም ስለሆነ በመንግስት በኩል የተያዘውን ይህን የሰላም አጀንዳ፣ ይህን የሰላም አማራጭ ውጤታማ እንዲሆን የበኩላቸውን ድጋፍ እንዲያደርጉ፣ የበኩላቸውን አስተዋጽኦ እንዲያደርጉ፣ እንዲሁም የዓለም አቀፍ ማህበረሰቡም የኢትዮጵያ ወዳጆችም የሰላም አማራጩ ስኬታማ እንዲሆን አዎንታዊ ሚና እንዲጫወቱ ጥሪ ለማስተላለፍ እንወዳለን።